ሰላም ዩቲዩብ፣ እንዴት ናችሁ? ጄኮብ ነኝ። ዛሬም በአዲስና በሌላ ቪዲዮ ተመልሼላችኋለሁ ማለት ነው። ዛሬ ያው obviously thumbnail ኡን አይታችሁ ነው የገባችሁት። ዛሬ react የምናደርገው የሮፍናን አልበም ተለቋል። ያላወቃችሁ ሰዎች ካላችሁ ገብታችሁ ፈታ ማለት ትችላላችሁ። በአልበሙ ሀያ የሚለውን ሙዚቃውን ነው react የምናደርገው ማለት ነው። ወደ ቪዲዮ። መጀመሪያ ቆይ፣ ዘፈኑ ከመጀመሩ በፊት እኔ album art ኡን ሳላደንቅ አላልፍም። በጣም ያበደ፣ ለየት ያለ፣ like እኛ ሀገር ውስጥ እንደዚህ አይነት ትንሽ ረቀቅ ያለ album art አልተለመደም። አለ የምትሉ ከሆነ እስኪ አሳዩኝ፣ ማሳየት ወይንም comment ላይ የዚህንን ልጅ፣ የዚህን አርቲስት album art ገብተህ ማየት ትችላለህ በሉኝ። ግን እኔ እስካሁን የሮፍናን album art በጣም ተመችቶኛል ማለት ነው። ወደ ሙዚቃው። ስለዚህ ያው በዚህ አጋጣሚ ለ graphics designer ኡ ማለት ነው የሆነ credit መሰጣት አለበት ብዬ ስላሰብኩኝ ነው። ይለያል። በቃ like beat ኡን የሚሰራበት መንገድ wow። እኔ ይህንን ዘፈን እንደነገርኳችሁ ቀንጨብ ተደርጎ የሆኑ ልጆች ምናምን ሲጫወቱ፣ ትናንሽ ልጆች ቀንጨብ ተደርጎ ተለቆ ነበርና እሱ ላይ ሳየው ነው ገና በደንብ attract የሆንኩበት ማለት ነው። ዘፈኑ በጣም አሪፍ እንደሆነ፣ ሞቅ ያለ ዘፈን እንደሆነ ያስታውቃል። ለምን እንደሆነ አላውቅም። የመጀመሪያ album art ኡ ላይ ራሱ ዶርዜ ምናምን የሚለው ዘፈኑ ማለት ነው እንደዚህ like እንደዚህኛው በጣም ሞቅ ያለ ነው። ትችላለህ። እኔ የኛው part ነው የተመቸኝ። ትችላለህ። በስመ አብ፣ አስባችሁታል? ሲመስለኝ ሰው በደንብ enjoy የሚያደርገው አይነት አልበም ነው። በቃ አሁን ሰሞኑን በየቦታው የምትሰሙት የእሱን ዘፈን ብቻ ነው የሚሆነው። I think ሮፍናን ካወጣ አልበሙን፣ የመጀመሪያውን አልበሙን ካወጣ እስካሁን 4 አመቱ ይመስለኛል። በ4 አመቱ ነው ማለት ነው መሰለኝ ሁለተኛ አልበሙን የደገመልን ማለት ነው። ብቻ ይመቸው። ሁለተኛ ነው አገር፣ ከተሳሳትኩ አርሙ። ቁጭ ብላችሁ እኮ ማለት ነው የእሱን ዘፈን react ለማድረግ አይመችም። የምር እኔ እንደሆነ አሁን እየደነስኩ ራሱ react ባረግላችሁ ደስ ባለኝ። ምክንያቱም የሆነ ቁጭ በሉ በሉ አይልም ዘፈኑ ራሱ ማለት ነው።
ስሟ ከታሪክ ጥግ ይሄዳል። ስሟ ሺህ ዘመናት ይወርዳል። ስሟ ከዘፍጥረት ተነስቶ ለዓለም ዞሮ መግቢያ ይሆናል። ኢትዮጵያ የነጻነት እናት፣ አይፈራም ጋሜ ልልላት፣ ከጥለትም የንጉሥ ጥለት ድንጉዛ ነው የለበስኩላት። አየሮፍ
አማርኛ ግጥም ብትሉ፣ ወላይትኛ ነው ምናምን እሱም ብትሉ፣ በቃ እኔ እንጃ፣ like አልበሙ ላይ ራሱ የሚያሳትፈውን ሰው ያውቃል። በቃ።
ሊያውም የከተማ መጣው ከአዲስ አበባ ወላይታናኤ ዱርሳ አረካናኤ ቤሳ ቦዲቴናኤ ዱርሳ ጊንዶሬ ወጋ ቤሳ ጭፈራው ከዚህ ቀልጧል፣ ቢመሽም እሳቱ ይነዳል። እሸቱ ከተነው ከፍም ዙሪያው የጨፈርን ይበስላል። የታለች ያቺ ያገር ስብ ትውጣ።
ኧረ ትለያለህ። አሁን እሺ ያው ምን አይነት ምን ምን ታወጡለታላችሁ? የምር ከዚህ አልበም ላይ እኔ በጣም እያስደመመኝ ነው ልጁ። አስባችሁታል? ግጥም አለ ራሳችሁ ጽፋችሁ and then produce ማድረግ አለ፣ ራሱ ነው produce የሚያደርገው። ያው የተወሰኑ help ኦች ከሌሎች ሰዎች ሊያገኝ ይችላል፣ አናቅም እሱን። ወይ ያው አልበሙ እንዴት ሰራው ተብሎ ሲጠየቅ የሚናገረው ይሆናል። ግን በቃ ይለያል። ልጁ በጣም creative ነው። እኔ ሮፊ ይመችህ የምር።
አንጀቴን ታርስብ ኋላ መቅረት አይቻልም። በሷ ነው የልብ የሚደርሰው። አውልቼው አንቺን ማለቴ ፍቅርሽም ምሳነቴ ኩሼ ኩዴዴ ጠብ ግፍ ይላል ወገብ መቃንግቷን አርጋው ሰበብ ከዚስ መሃል እንዴት ልቀር አያ ያለ ሀገር።
ሮፊ የእኔ ትውልድ ያላቸው በሙሉ አሁን proud መሆን ትችላላችሁ በደንብ። በጣም አኩርተናል። የምር ያበደ ነው። ከአልበም ውስጥ እስቲ አንድ ሌላ ደግሞ ሙዚቃ እንጨምር ከራሱ አልበም ውስጥ ማለት ነው። እዚህ ጋር ህይወት አለ፣ የሳትራት አለ፣ ሰናይ አለ እንዳለ። ይኸው እዚህ ጋር ቀይ የምታዩት እኔ አብዛኞቹን ሰምቻቸዋለሁ። በጣም ተመችቶኛል ማለት ነው። እስኪ maybe ህይወትን እስኪ እንስማት። Slow ነገር ይመስላል። በጣም ነው attract የሚያደርገው። እኔ የምር በጣም ይሄ graphics designer ኡ እንደዚህ ተጨንቆ album art ኡን የሰራለት ሰው ይመቸው።
በጋ ዝናብ ሲቀርበው ሕይወት ሐሙስ ሲቀረው ሰው መሄደ ቀን ነው ይወደድ።
እውነቱን ነው። አረ ግጥም ጠላው። ሰው የሄደ ቀን ነው የሚወደደው። እውነት ነው።
ባለቀን ሲመሽበት ባለኪስ ሲጎልበት ነገር ሁሉ ይታወቃል ያጡት ዕለት። እኔም ልውደድሽ በቃ እንዳልሽ ከጎኔ እንደተለየሽ ዛሬ አጠገቤ ነሽ አውቃለሁ።
ኧረ ትለያለህ። አልበሙ ሙሉ ግና ግጥም መስራት አይከብድም? እኔ በጣም ይመቸው ብቻ። እና የሆነ አለ አይደለ አንዱ track ከአንዱ track ጋር፣ እኔ እንደውም የተወሰኑትን track ኦች እንደነገርኳችሁ ሰምቼዋለሁ ከተለቀቀ በኋላ ማለት ነው። እና አንዳንዴ አልበም ሲወጣ አንዱ track ከአንዱ track ጋር ምናምን ይመሳሰላል፣ ወይ ከዚህ ውስጥ አንድ አልበም ውስጥ ካለው track ጋር እንኳን ባይመሳሰል በፊት ከሰሩት አልበም ላይ ከአንዱ track ጋር ሊመሳሰል ይችላል። ይሄኛው ግን አብዛኛው በቃ unique unique የሆነ ስራ ነው ይሰራል።
ግን እንዳጣሁሽ ወድሻለሁ፣ ወድሻለሁ፣ እወድሻለሁ፣ እወድሻለሁ ሕይወት እወድሻለሁ፣ እወድሻለሁ፣ እወድሻለሁ ሕይወት።
ህይወት አስጠላኝ ለምትሉ ሰዎች ማለት ነው። ኧረ ይለያል። እኔ የምር አላንዛዛባችሁ፣ በጣም ያበደ አልበም ነው የሰራው። ራሱ ቻናል ላይ ገብታችሁ ተፍታ በሉበት፣ በደንብ ዘና ፈታ በሉበት፣ አዳምጡ። ይመቸው ሮፊ።
እና የዛሬው ቪዲዮአችን ይህን ይመስል ነበር። Next በሌላ በሌላ ያባበዱ ቪዲዮዎች አሉ። እስክንገናኝ ድረስ like፣ share፣ subscribe ማድረግ እንዳትረሱ። Peace out.